እስኪ አስቡት፣ አንድ ግዙፍ ድንጋይ ከግንባታው በኋላ ብዙም ሳይቆይ ወደቀ። ለምንድን ነው እንደዚህ የሆነው? የአክሱም ሐውልቶች ትልቁ ለምን ወደቀ? ይህ ሚስጥር አብረን እንፈተዋለን። እስከዛ like፣ subscribe በማድረግ ሙሉን እንመልከተው። የታሪክ ተመራማሪዎች፣ የስነ ህንፃ ባለሙያዎችን እና አርኪኦሎጂን ግራ ያጋባ አንድ ጥያቄ አለ። 33 ሜትር ቁመትና 520 ቶን የሚመዝን የአክሱም ታላቁ ሐውልት እንዴት ሊወድቅ ቻለ? ዛሬ እነዚህን ጥያቄ መልስ አብረን እናገኛቸዋለን። ታዲያ በጥንቷ አክሱም በከተማ ውስጥ አንድ ግዙፍ ሐውልት በድንገት ወደቀ። አንዳንዶች የተፈጥሮ አደጋ ነው ይላሉ፣ ሌሎች ደግሞ የተሳሳተ ግንባታ ነው ይላሉ። እውነቱ ግን ምንድን ነው? ያው አብረን እንመልከት። የመጀመሪያው የአክሱም ታላቅ ሐውልት የወደቀው በተፈጥሮ አደጋ ነው። እንደምታውቁት የአክሱም ከተማ ለብዙ የመሬት መንቀጥቀጥ ተጋላጭ ነች። ታዲያ ይህን ግዙፍ ሐውልት የ520 ቶን ክብደቱን ይዞ ከምድር መንቀጥቀጥ ጋር ሊጋፈጥ ቻለ። ነገር ግን ሁሉም በዚህ ይስማማሉ ማለት አይደለም። ሌላኛው ወገን ደግሞ ሐውልቱ የፈረሰው በግንባታ ጉድለት ነው ይላሉ። ለዚህም ምክንያቶች አሉ። የመጀመሪያ ሐውልት ከተሰራበት መሬት ጥንካሬ የተያያዘ ነው። የአክሱም ሐውልቶች በአጠቃላይ 1700 ዓመት ዕድሜ ያላቸው እና ከነዚህ ሐውልቶች መካከል ትልቁ የሆነው ታላቁ ሐውልት Great Stele የሚባለው ከጥንት ጀምሮ መሬት ላይ ወድቆ ይገኛል። የአክሱም ከተማ ለብዙ መቶ ዘመናት የመሬት መንቀጥቀጥ በተደጋጋሚ የሚከሰትበት የሰሜን ኢትዮጵያ ስምጥ ሸለቆ አካባቢ በመሆኗ ሐውልቱ በመሬት መንቀጥቀጥ ሊወድቅ በመቻሉ እጅግ ከፍተኛ ግምት የሚሰጠው ምክንያት ነው። እንዲሁም በቅርቡ በተደረጉ ጥናቶች እንደሚያመለክቱት በአክሱም ውስጥ ከጥንት ጀምሮ የመሬት መንቀጥቀጥ ይከሰት ነበረ። እና የአክሱም አስጎብኚ አለ። የእሱን ቪዲዮ አይተን እንመለሳለን። እስከዛ like፣ subscribe በማድረግ ቤተሰብ ይሁኑ።
ይሄ ሐውልቱ ማለት ነው። አሁን ደግሞ የምንገባው ወደ መካነ መቃብር mausoleum መቼ ነበረ? አራተኛው ክፍለ ዘመን። Mausoleum ማለት ጥሬ ትርጉማ ምንድን ነው? የነገስታትና ከሚወዷቸው ቤተሰባቸው ጋር አብሮ የተቀበረበት መካነ area ነው ማለት ነው። ይሄ የምታየው ከአንድ ወጥ ጥቁር አለት የተሰራ ነው። እኛ የምናውቀው ወይራ ወይም ዋርካ ወይም ዋንዛ እንደፈለግን ፈልጠን እንደፈለግን መቃኒውን ምናምን እንደምንሰራ ነው ወይም ብረት። ይሄ ግን አንድ ወጥ ጥቁር አለት የመግቢያ በር የሰሩት አክሱማውያን በዚያን ጊዜ ነበሩ ማለት ነው። ስለዚህ ይሄ በጣም ደስ የሚል ለመቃኘት explore ለማድረግም በጣም ይስባል።
ምንድን ናቸው እነዚህ መቃብሮቹ? መካነ መቃብር?
መቃብሮች ናቸው። እንዳልኩህ መካነ መቃብር mausoleum ይባላል። ነገስታት ከነቤተሰባቸው የተቀበረበት ነው። በሰሜን ረድፍ ያሉ አምስት ክፍል ናቸው። እያንዳንዳቸው 11 ካሬ ይለካሉ። ፊት ለፊታቸው ደግሞ ምንድን ነው አምስት ክፍል አሉ። እነሱ ደግሞ ምንድን ነው እዚህ ነገስታት ከነቤተሰባቸው የተቀበረበት ነው። በሰሜን ረድፍ ያሉ፣ በደቡብ ረድፍ ያሉ ደግሞ ምንድን ነው ከነ ሀብታቸው ይቀበሩ ነበር። አራተኛው ክፍለ ዘመን ነበር ክርስትናም ወደ Aksumite ሀገረ መንግስት የገባ በአራተኛው ክፍለ ዘመን ነበር። ግን የ5 ዓመት ይሁን ወይም የ10 ዓመት ልዩነት ነበረው። ስለዚህ እነዚህ ከነ ሀብታቸውን የተቀበሩት ወይም ደግሞ treasury ይላል፣ precious goods፣ ወርቅም ይሁን diamond ይሁን ሳንቲም ይሁን ሌላም ሌላም gemstone፣ እነዚህ sapphire የሚሉት አብረን የተቀበረ ምንድን ነው እንደ ሞትንን በኋላ ህይወት አለ እንነሳለን ብለው ስለሚያስቡ ከነበራቸው ሀብታቸው ጋር አብረው ተቀብረዋል ማለት ነው። ስለዚህ የከበረ ነፍሳቸው አጥንታቸው እዚህ ጋር አለ፣ እዚህ ጋር ደግሞ የከበረ እቃያቸው እዚህ ጋር አለ ማለት ነው። ይሄ ደግሞ ምንድነው for walking ነው፣ pathway ወይ ደግሞ passage ነው። ይሄ ደግሞ ምንድነው የበለፎን ወይም ደግሞ የጣራ መስኮቶች ይባላሉ። በእንግሊዝኛ shaft ኦች ወይ ደግሞ skylight ተብሎ ይጠራሉ። ለምን ዓላማ ነው? ለብርሃንና አየር። ይሄ ትንሽ underground ላይ ነው ያለው። ስለዚህ ብርሃንና አየር እንዲገባ በዚያን ጊዜ ሰዎች ምን ያክል ምጥቀት እንደነበራቸው ያሳያል ማለት ነው። ስለዚህ ግማሾቹ እንደምናያቸው ግማሾቹ ተከፍተዋል፣ ግማሾቹ ግን አልተከፈቱም። የተከፈቱት ምንድነው? ቁፋሮ ተጀምረዋል እንጂ አላለቀም። ያልተከፈቱ ደግሞ እስካሁን አለመጀመራቸው ያሳያል። ምንድነው? አክሱም ላይ ቅርሱ 5 እስከ 10% ብቻ ነው የሚታወቀው፣ ምዕታዊት ብቻ ነው የሚታወቀው። 90 እስከ 95 ያለው በጣም ብዙ research፣ ብዙ findings፣ ብዙ ምርምር ያስፈልገዋል ማለት ነው። ስለዚህ ኋላ እንኳን ብናየው ተገልጦ ቢሆን በጣም mysterious ነው። ለምን ዓላማ ነው ምናምን takes a lot of research ያስፈልገዋል ማለት ነው።
ስንት percent አልከኝ? 5%?
5 እስከ 10 ብቻ ነው የሚታወቀው እንጂ 90 እስከ 95 ያለው በጣም ድፍን ነው። ቢታይም ራሱ ለምን ዓላማ ነው ለምን በጣም ግልጥ ብሎ ቢታይ እንኳን ራሱ በቃ ያስፈልገዋል፣ ብዙ ምርምር ያስፈልገዋል። ስለዚህ 5 እስከ 10
ምንም እኮ አናውቅም ማለት ነው። 5% ትንሽ ነው በጣም።
በጣም በጣም ትንሽ ነው። በጣም ዜሮ ነጥብ ምናምን የለው። ይህንን ደግሞ ይሄ
የጥንት የአክሱም ሰዎች የነበራቸው የቴክኖሎጂ እውቀት ሐውልቱን ለመገንባት በቂ ቢሆንም እንደዚህ አይነት ግዙፍ ነገር በመገንባት ላይ አንዳንድ ስህተቶች ሊፈጠሩ ይችሉ ነበረ። የአክሱም ሐውልት በላዩ ላይ የበርና የመስኮት ቅርጾች የያዘ የዘመናት ተሻግሮ ዛሬም ነገስታት መቃብር ላይ ቆሟል። ስለ እነዚህ በርና መስኮቶች ከሚነገሩት መላምቶች መሃል አንዱ ክርስትና በግዛቱ ሳይሰለፍ በፊት ከሞት በኋላ ሕይወት እንዳለ ያምኑ ነበረ። አክሱማውያን ነገስታቶች ከሞት ሲነሱ ሐውልቱ ላይ ባሉት መስኮቶች ከተማዋን እንዲያዩ ታስቦ መስኮትና በሮቹ እንደተቀረጹለት ይነገራል። የሆነ ሆኖ የአክሱም ሐውልት የተቀረጸበት ድንጋይ ከተተከለበት ቦታ ጋር ፈጽሞ አይገናኝም። ይህም ድንጋይ በሌላ ቦታ እንደመጣ ይመሰከራል። ታዲያ የአክሱም ሐውልት በሌላ መልኩ ደግሞ ታላላቅና ግዙፍ ዝሆኖችን በመጠቀም በሸክም እንዳጓጓዙ ይነገራል።
Input ወይም እንደ ዲዛይን ነው። ሰዎች ያንን በማየት ቤት ለመስራት ሞክረዋል። በኋላ ቆርቆሮ ላይ ስንሄድ አሳይሃለሁኝ ማለት ነው። ይህን ደግሞ ምንድነው ያ ግድንግዱ ወይ ደግሞ በጣም giant ኡ ሐውልት የንጉስ ሮምሃይ ነው ተብሎ የአክሱም ነዋሪ ወይ ህዝብ ያምናል። ንጉስ ሮምሃይ ማለት በጣም ገናና የነበረ በአራተኛው ክፍለ ዘመን ማለት ነው። ስለዚህ ሰረቱ እዛ ጋር ነው ያለ፣ ከላይ ነው ያለ። ጭንቅላቱ እንደዚህ ብሎ ነው የወደቀው ማለት ነው። ስለዚህ እንዴት ብሎ ወደቀ ቢባል ደግሞ ሁለት አይነት መላምት አለ። አንድ ሳይንሳዊው ነው፣ አንድ ደግሞ አፈ ታሪካዊው ነው። አፈ ታሪካዊው ስናወራ ምንድን ነው? ዮዲት ጉዲት የምትባል በ9ኛው ክፍለ ዘመን ከአክሱማዊት ህዝብ ጸብ ስለተነሳባት ያንን ጸብዋን ልትዋጣ ብላ መካካሻ እነዚህ ሐውልቶች፣ ቤተክርስቲያኖች፣ መካነ መቃብሮች፣ ቤተ መንግስቶች ስታወድም እንደነበር ይነገራል ማለት ነው። እሷ ደግሞ አንዳንዱ የቤተ እስራኤል ወይም ደግሞ የ Jewish follower ናት ይላል። አንዳንዱ የአክሱም ናት፣ ግን 40 ዓመት ያክል ገዝታለች። ግን ጸብ ወይ ደግሞ የሆነ ነገር አለመስማማት ስለተፈጠረ ያንን አለመስማማት ለመካካስ ስትል እነዚህ አይነት ሐውልቶችና ቤተክርስቲያኖች፣ ቤተ መንግስቶች ስታወድም እንደነበር ይነገራል። ሳይንሳዊው ደግሞ ምንድን ነው? ነጮቹ ከደጅ መጥቶ የሚያጠኑት ከጀርመን፣ ከፈረንሳይ፣ ከጣሊያን፣ ከእንግሊዝ፣ አሜሪካን፣ ኢትዮጵያን cooperate ሊሆነው ሲመጡ ሲሉ ደግሞ ምንድነው ሰረቱ ቀጫጫ ስለሆነ የላይ ላይ ደግሞ ግድንግድ ስለሆነ ያንን ቀጫጫ ሰረት ወይ ደግሞ miscalculate ስላደረጉ ሰረቱ ላይ በሱ ምክንያት ነው ሊወድቅ የቻለው። የላይ ላዩን ሊሸከመው base ህን well settle መሆን አለበት የሚል አስተሳሰብ ነበራቸው እነሱ ነጮቹ ማለት ነው። ስለዚህ due to the weak root ወይ ደግሞ due to በቀጫጫው ሰረት መሰረት ሊወድቅ ችለዋል እንጂ በፊት ቁሞ እንደነበር obvious ነው፣ ግልጽ ነው ማለት ነው። ስለዚህ ይሄን ሐውልት ሰባት ይባላል። ቀጥሎ።